መቼ ነው ኢትዮጵያ ውስጥ በጦር አውርድና በደም ንግስና የሚቆመው?
እሱ ምዕራፍ ተዘግቶ ያለንን prize የምናደርግበት፣ ለዓለም የምንሸጥበት፣ የታሪካችን እጥፋት ደግሞ ተቀይሮ
በስራ ላይ ፍጥነት፣ በህይወት ላይ ግን ጥሞና ያስፈልጋል። የስራ ባህላችን ይዳብር።
ያንተ የሆነው ነገር ያንተ መሆኑ፣ እኔ የኔ የምለው የኔ ብቻ መሆኑ በጋራ ያለንን ነገር የሁለታችንም እንዳይሆን አያደርገውም።
ኢትዮጵያን ያቆሟት፣ ኢትዮጵያ ኢትዮጵያ ሆና እንድትቀጥል ያደረጓት ሰዎች ስማቸውም አይታወቅም፣ የአባታቸውም ስም አይታወቅም፣ የአያታቸውም ስም አይታወቅም። እያንዳንዱ መንደር ውስጥ የሚገርም ሆሊውድ ቢያገኘው 1 ቢሊየን ፊልም ሊወጣው የሚችል አስገራሚ ተረክ አለ፣ አስገራሚ ሀሳብ አለ፣ አስገራሚ ፍልስፍና አለ፣ አስገራሚ ወግ አለ።
ጤና ይስጥልን ተመልካቾቻችን፣ ይህ የኤኤምኤን ዲጂታል የፖድካስት ዝግጅታችን ነው። ዛሬ በፖድካስት ዝግጅታችን በሀሳብ ሚዛን ስለ ሀሳብ እናወራለን። ስለ ሀሳብ ሰፋ ያለ ሀሳባቸውን ደግሞ እንዲያካፍሉን አንድ እንግዳ ጋብዘናል። እንግዳችን በተለያዩ በጎ አድራጎት ስራዎች ግንባር ቀደም ሆነው እናውቃቸዋለን። የስራ ፈጣሪ ወይም entrepreneur ትልቅ አስተዋጽኦ ያላቸው በዛ በዘርፍም የምናውቃቸው ሰው ናቸው። ከዛ በተጨማሪ እንግዲህ የኢትዮጵያን ታሪክ፣ ባህል፣ የተፈጥሮ ጉዳዮቿ ላይ ጭምር ተቆርቋሪ ሆነው በተለያዩ መድረኮች ሰፊ ሀሳቦቻቸውን ሲያካፍሉን የምናውቃቸው ሰው ናቸው። በሚዲያም በህዝብ መድረክም አንደበተ ርቱዕ እንግዳ ናቸው። ከ1100 ኪሎ ሜትር በላይ ተጉዘው የጉዞ አድዋን በመመስረትም በመሄድም ጭምር በስፋት የምናውቃቸው ናቸው። አቶ መሐመድ ካሳ አሊ ይባላሉ። አቶ መሐመድ ጥሪያችንን አክብረው ስቱዲዮ ድረስ ስለተገኙ እጅግ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ እናንተ ስለጋበዛችሁ።
እሺ፣
የወዳጅ ወግ አይነት ነገር ስሜት ስላለው አንተ ከአንደው በጣም አንተ የሚለው ቃል አሪፍ ነው።
እውነት ነው የበለጠ
ለመቆጣትም ለማድነቅም ይመቻል።
በጣም አመሰግናለሁ። እንግዲህ በአንተ እያልኩ እንድቀጥል ከተፈቀደልኝ በዛ ቀጥላለሁ። እንግዲህ የሀሳብ ሚዛን ስንል ማሜ በብዙ መንገድ ልንመለከተው እንችላለን። ሚዛኑንም ከማንሳታችን በፊት የተለያዩ ጉዳዮችን ጠለቅ ብለን ከማየታችን በፊት ደግሞ ራሱ ሀሳብ ምንድን ነው የሚለው ነገር ላይ የተወሰነ ሀሳብህን ብታካፍልን።
ለእኔ ሀሳብ የሚለው የሰው ልጅ ራሱ ነው። እኔ የሀሳቤ ወይም የፍላጎቴ ወይም የመሻቴ መገለጫ ነኝ አይደል? አሁን እኔ እናንተ ሁላችንም የምንኖረው ወይም ህልምና ምኞታችን ድርጊታችን የሚመጣው ከሀሳባችን ነው አይደል? ቁጭ ብለን ከምናልመው፣ ከምንተልመው፣ ከምናቅደው፣ ልንተገብር ከምናስበው የምንመነጭ ወይም የሚመነጭ ተግባር ላይ ያለን ሰዎች ነን አይደል? በእኔ ሃይማኖት ማንኛውም ነገር ማርክ የሚሰጠው ነው። የእስልምና እምነት ተከታይ ነኝና የሰው ልጅ የኑሮ መሰረቱ ልባዊ መሻቱ ወይም ልባዊ ሀሳቡ ነው፣ ልባዊ ምኞቱ ነው። እኔ እዚህ ስመጣ አንተን አክብሬ ይሄ የምናገረው ነገር ይሄ የምንወያየውን ነገር ከኔና ካንተ አልፎ ለሰዎች ረብ ያለው ነገር ይፈጥራል ለሰሚዎቻችንና ለተመልካቾቻችን ብዬ ስመጣ ይሄ ቆይታችን የተባረከ ወይም አሪፍ ወይም ሰዎች ጋር ሄዶ ያማረ ሀሳባችንንም የሚገልጽ ይሆናል።
ያማረ ይሆናል።
ስለዚህ ለእኔ ብዙ የትምህርት የእውቀት ዘርፎች ብዙ ቢሉትም ለእኔ ሀሳብ የሰው ልጅ ወይም የአንድ ግለሰብ ወይም የአንድ ማህበረሰብ መገለጫው የሆነውን ነገር መነሻው ነው። በቃ የማንኛውም ጉዳይ መነሻ ነው። ለምሳሌ እኔ የወላጆቼ የመጀመሪያ ልጅ ነኝ። ፈልገው አቅደው ለመውለድ ፈልገው አይደል ተጋብተው ከዛ ልጅ ሽተው ልጅ አስበው ነው እና እንደዛ እያልኩኝ አድጌ ነው አይደል።
አስበውበት
ስለዚህ ሀሳቦች ወይም ሀሳብ ብለን ስንል እኔ ሰዎች የሚያቅዱት፣ የሚያልሙት፣ የሚተልሙት፣ ከዛ ሊተገብሩት የሚሹት፣ አንዳንዴ የሚተገብሩት፣ ሀሳብ ሁሉ አይተገበርም። ያ ነው።
ቆንጆ ምልከታ ነው ማሜ። እንደ school of thought ጭምር ሆኖ ሰፊ ጽሁፎችም የሚቀርቡበት ነገር ነው። ሀሳብ ብቻውን ራሱ ማለት ነው። ሰዎች የሀሳባቸው ውጤት ናቸው። የምንም ነገር መነሻ ሀሳብ ነው። ሀሳብ የሌለው መዳረሻ ያለው ነገር የለም ይባላል። መዳረሻ እንኳን ቢኖረው ከመዳረሻው የተነሳ ሀሳብ ሊመለስ ይችላል ብለው ይጽፋሉ እነ ኤመርሰን፣ እነ The Power of Thought ን የጻፉት ሄነሪ ቶማስን ጭምር እዚህ ላይ ሰፋ ያለ ምልከታ ያደርጋሉ። እንደው የ school of thought ኡን ትተነው በራሳችን አውድ ውስጥ ኢትዮጵያዊ ባህል፣ ኢትዮጵያዊ ወግ በሆነው ጉዳይ ውስጥ ጉዳዩን ብንመለከተው ምን እያሰብን እየኖርን ነው? እንደ ሀሳባችን ውጤት እየሆንን ያለ ነው። ጉዳዩን በጣም ቀለል አድርገን ብንመለከት ከትውልድ ወደ ትውልድ የሚተላለፍ ብዙ ነገር አለ አይደል? በቅርስ ደረጃ የምንወርሰው ነገር አለ። በግዛት ደረጃ የምንወርሰው ነገር አለ። በድል ደረጃ የምንወርሰው ነገር አለ። ይዳሰስም አይዳሰስም ማለት ነው። እነኚህ ሁሉ ነገሮች የሀሳብ ውጤቶች ናቸው። መዛግብት እንደሚሉት ግለሰቦች ብለናል ቅድም አንተም ስታነሳው እንደነበረው የሀሳባቸው ውጤት ናቸው። ተቋማት ተቋማቱን የሚመሩ መሪዎችን ሀሳብ ይመስላሉ። ሀገራት በተመሳሳይ ዓለም ላይ ያሉ የሶስተኛው ዓለም ሀገራት ተብለው የሚጠሩ ድሃ ሀገራት በዛው ልክ የሚያስቡት ሀሳብ እንደዛ ስለሆነ ነው ብለው በድፍረት ይገልጻሉ።
አገርም ሰውም ቅብብሎሽ ነው አደለ? እኔ እንደ አገሬ አገሩን እንደሚወድ በምክንያት ኢትዮጵያዊ እንደሆነ ፈጣሪ መቼም አንተንም እኔንም አላህ ካላጣው አገር ወይም ሁሉንም ዓለም ሲሰራ አላህ አንተና እኔን በምክንያት ነው ኢትዮጵያዊ ያደረገን። ከኢትዮጵያ ያርጎኝ እኔን ከአዲስ አበባ እንድወለድ፣ ከአዲስ አበባ ኮልፌ አጣና ተራ የሚባል ቦታ ነው እትብቴ እንዲቀበር፣ አንተን ሌሎች ሌሎች ቦታ የትም ሁላችንም የተገኘንበት አካባቢ፣ የኖርንበት፣ የምንንቀሳቀስበት አካባቢ ከኛ ፈቃድ በተለይ የሆኑቱ ምክንያታዊ ናቸው ብዬ አስባለሁ። ከኛ ውጭ ፈልገህ ዓይንና አፍንጫ አልኖረህም መቼም፣ አስፈልጎሃል ብሎ ነው አላህ ዓይንና አፍንጫ የሰጠ። ፈልገን የምንሆናቸው ግን የሀሳባችን ወይም የሀሳቦች ውጤት ናቸው። ወደዛ እንድንኖር፣ እንዲህ እንድንኖር አንዳንድ ጊዜ ተፈርዶብንም በውይይት በውሳኔ አሁን ባለው የዓለም ሁኔታ የዓለም ሕዝብ በዚህ ሁኔታ እንዲኖር ተበይኖበት ነው። በሰዎች በሀሳባውያን ሀሳቡ positive ነው negative ነው ውይይት ሀሳብ ወለድ እቅድ ወለድ፣ እቅዱ በጎ ነው መጥፎ ነው ውይይት የሚሻ ነው።
ሀሳብ ወለድ ነው ግን
ስለዚህ ግን ማን ነው እነዚህ መስመሮችን ካርታዎችን ያሰባቸው? ለምሳሌ አፍሪካ ሲባል አፍሪካ እውነት ከዓለም ሁለተኛ አህጉር ነው? አንደኛ ቢሆንስ ማን ነው የአፍሪካን ካርታ መትሮ ለትሮ እቺ ሽጉጥ የምትመስለውን የአፍሪካ አህጉር እቺ ናት እና አውሮፓ ትንሿ አህጉር ናት፣ ኤዥያ ትልቁ አህጉር ነው። አዎ ሊሆን ይችላል። ግን ኢትዮጵያ ለምሳሌ አሁን ያለችበት ሁኔታን ተስማምተን ነው አይደል? እንደዚህ ብለን የሆነ ጊዜ ደግሞ እንደዚህ ነበር geographically ቅርጿን።
geographical ቅርጿን
ግን ሁል ጊዜ ስናቅድ፣ ስንተልም፣ ስናወራ፣ ስንወያይ፣ ስንነጋገር የምናረጋቸው ነገሮች ሁሉ ነገን ይወስናሉ። ነገ ላይ ብቻ ሳይሆን አሁን ላይ አሁናችን ላይም ተጽዕኖ ያደርጋሉ። እኔ ከሆነ ጊዜ በኋላ በጣም በሀሳቦቻችን ላይ ሟርት የበዛበት ሀሳብ ማሰብ በጣም ፋሽን ሆኖ ነበር አይደል? የሆነ ጊዜ ለምሳሌ ሀበሻ ሲባል በጅምላ ክፉ ህዝብ፣ እንደዚህ ህዝብ፣ ምቀኛ፣ እርስ በርሱ የማይዋደድ ምናምን እንዲህ አይነት ነገሮች በጣም አይደል አወራናቸው አልናቸው እኮ እኔ ትንሽ በልጥሃለሁ በእድሜ እና እኛ ልጅ ሆነን በቃ ስለኛ ስለ አገራችን እንዲኖረን የተደረገው ምልከታ ልክ አይደለም። አገርክን አበሻ ክፉ ነው፣ እርስ በርሱ አይዋደድም፣ እንደዚህ ነው፣ ምቀኛ ነው፣ እንዲህ ነው፣ እንዲህ በልጅነት አእምሮህ ይሄ እየተቀረጸ እንዲመጣ ነው የሚደረገው። ሃይማኖት ልጅ ሆነን እኔ ሙስሊም ነኝ። የክርስቲያን ስጋ ቤትና የክርስቲያን ስጋ እየፈራው የክርስቲያን ልኳንዳ የሚለውን ሳይ እየተሸማቀቅኩ ጓደኞቼ የሙስሊም ልኳንዳና ስጋ ቤት ሲያዩ እየፈራን መስጊድ ስታይ የሙስሊም ልብስ የለበሰ ሰው ስታይ ፈርተክ የክርስቲያን እንትን ፈርተክ እንድትኖር የሆነ አይነት እንቅስቃሴዎች ተጀምረው ነበር። ግን እውነታው ለለውጥ ለንግግር ይሄ ለተሻለ ነገር ቆም ያሉ ውይይቶች ግን የለንም፣ ሰነፍ ነን። ክርክር ልብ አውልቅ ክርክር እንጂ ሀሳብን የሚለውጡ ሙግቶች አናረግም።
ወደ አንድ የሚያመጡ የሚያግባቡ
ወደ አንድም ለአንድም ላይመጣ ቢችል አንተም ያንተን እኔም ያንተን ይዘን እንኳን ከእኔ ላንተ ካንተ ለእኔ እውቀት የሚያሸጋግሩ የክርክር የኔ
የምርጫ ጉዳይ እንዲሆን ሳይሆን የውሳኔ እናደርገዋለን።
የውሳኔን አዎ የግዴታ የኔን ሀሳብ ትቀበላለህ ትቀበላለህ፣ ካልተቀበል ካለቀልህ አይነት ነገሮች ከኛ በፊት ጀምሮ እየመጡ እየመጡ እኛ እነሱን የመውረስ ነገር አለ። ለምን ሀገርህን በተመለከተ ለምሳሌ ሲወራ ሲነገር ሲተረክ የመጡ ነገሮች ትንሽ ይሄ stereo ሳይሆን ትንሽ mono ነገር አላቸው። Mono ይሆናሉ። አንድ side ወደ አንድ የማዘንበል ነገር አላቸው። ግን ኢትዮጵያን ለምሳሌ አገሬን ሀገርህን ሀገራችንን የምንወዳትን የተወለድንባትን ምንም አማራጭ ከኢትዮጵያዊነት የሌለንን የኔ ብቻ የሚለኝ ሰው ሊደነግጥ ይገባል አይደል? ሰዎች ሲደነግጡ ያንተ ማን አረገው ብሎ ነጥቆ ለመውሰድ ሞክሮ ሳይሳካለት ሲቀር በቃ እንደውም ያንተም የኔም አይደለችም አይነት ይሄ የተስፋ የመቁረጥ ልክ አይደለም የማለት እነዚህ አይነት ሀሳቦች እነዚህ አይነት ትርክቶች እየተበራከቱ መምጣት ኢትዮጵያ ካላት ሀገራችን ካላት ከፍታ ካላት የሚገርም ልዕልናና ከፍ ያሉ ተረኮችና ታሪኮችና ጀብዶች ይልቅ በጣም ቀሽሞቹ በጣም ሊያራርቁ ሊያጋጩ የሚችሉትን በቀላሉ ስለተገኘ መውሰድ። ለምሳሌ የኢትዮጵያ ስንል ከኢሮፕ ጫፍ እስከ ኦሞራቴ ጫፍ ነው አይደለ? እያንዳንዱ መንደር ውስጥ የሚገርም ሆሊውድ ቢያገኘው 1 ቢሊየን ፊልም ሊወጣው የሚችል አስገራሚ ተረክ አለ፣ አስገራሚ ሀሳብ አለ፣ አስገራሚ ፍልስፍና አለ፣ አስገራሚ ወግ አለ የሚተርፍ። ይሄ ማወራ ኢትዮጵያ ሙሉውን ከቤኒሻንጉል ጫፍ እስከ አፋር ወይም ሶማሌ ጫፍ ሂድ ወይም ሞያሌ ሂድ ወይም መተማ ጫፍ ሂድ፣ የፈለክበት ጋምቤላ ጫፍ ሂድ፣ የፈለክበት ሀገር በፈለግከው ፍልስፍና መንገድ ስነዎቹን አላጠናንም። ስነዎቹን ስል ለምሳሌ ብድግ ብለህ በፈለግከው ዘርፍ ብታነሳ ማን ስላለው አይረቤ የሆነው አካባቢ አይረቤ ይሆናል። ማን ስላለው የሆነው አካባቢ ጠቃሚ ይሆናል።
ጠቃሚ ይሆናል።
ከዛ ደግሞ የትኛውስ ተጠንቶ የትኛው ሀሳብ መጥቶ center ላይ ውይይት ተደርጎበት ወድቆ ነው። ስለዚህ ይሄ የእኛ ትውልድ ሊያጠራው ይገባል። ሀሳብን መፍራት የለብንም። ዝናብ ሲዘንብ ቆም ብለን ጠይቀን ኦ ዝናብ እየዘነበ ነው፣ ዝናብ ምንድን ነው? ዝናብ ከሌለ አለው ውሃ፣ okay፣ ዝናቡ ይዘንባል። ዝናብ ዘነበ። አሁን ልጆቻችን ዝናብን ይወዳሉ ይጠላሉ? ዝናብን ይፈራሉ ወይስ ዝናብ ሲመጣ ይጨንቃቸዋል ወይስ ደስ ይላቸዋል?
እንደነገርናቸው ነው።
ከተማ አብዛኛው ሕፃን ልጅ ዝናብ ሲመጣ ይረበሻል። ለምን? አንተ ስትሮጥ አይቷል።
እንዴ ዝናብ ሲመጣ ለምን ይሮጣል ልጅ? ልብሱን አውልቆ ይሩጥ እንጂ። አሁን spring therapy ምናምን የተፈጥሮ ውሃ ሕፃን ልጅ ሲመታው ይድናል ምናምን። እንዴ ወንድም አለም ኢትዮጵያ ውስጥ 90% እረኛ ነው። ገጠር ዝናብ ሲደበድበው ውጪ ውሎ ያድራል። ምን ስለሆነ ነው ያንተና የኔ የከተሜ ልጆች ዝናብ ስለመታቸው የሚታመሙት?
Enjoy ነው የሚያደርገው እዛ ያለው አካል
እንዴ ገባ? አፈር በልቶ፣ አፈር ዘርቶ፣ አፈር ጠጥቶ፣ አፈር ልሶ የሚኖር ማህበረሰብ ውስጥ እየኖርክ አፈርን ትጸየፋለህ። አፈርን እጸየፋለሁ። ገባ? ስለዚህ ይሄ የሆነ አይነት በሀሳብ የመለያየት፣ የሆነ አይነት ያለመግባባት፣ የሆነ አይነት ልክ ያለመሆን፣ ሁሉም ደግሞ በሁሉም ጉዳዮች ላይ expert የመሆን፣ ከዛ ደግሞ ሁሉም ጦር አውርድ የመሆን፣ በቃ የጦርነትና የድብድብ የይዋጣልን ምንድን ነው ይሄ ተደባድበን እንዳሸነፍኩ ላረጋግጥልህ።
የመሆን።
ይሄ ልጅ ሆነን ትደባደብና ጉልበተኞችን ያደግኩበት ሰፈር ቦክስ፣ ኳስ ምናምን መጫወት አለብን። ሀሳባችን ሁሉ ስፖርት ላይ እንዲሆን ተደርገናል። Art እና ስፖርት ተኮር ነው እና ንግድ እኔ ያደግኩበት ሰፈር። ስለዚህ የሆነ ሰዓት ላይ እንደ አንዱ ጉልቤ ይመጣና እናንተ ተደባደቡ ብሎ ሊያስይዝብህ ይችላል። ከዛ ከተሸነፍክ እንደገና ተሸንፌያለሁ ብለህ እስክታምን ትደበደባለህ። በቃ ተሸነፍክ እኮ፣ ከዛ ታረቁ ተነሱና እኮ አይደለም እንደገና ከዛ okay ያ ደግሞ አንተ ታሸንፋለህ ያለው ሰው እንደገና ይመታሃል።
ይሄ አሁን ማሜ የምታነሳቸው ሀሳቦች እንደው በግለሰብ በቡድን ደረጃ እንደ ቀልድ የምንመለከታቸው ናቸው። ነገሮቹ ተደምረውና አድገው የሀገር መልክ ሲይዙ የሚያሰጡን ደረጃ ብቻ አይደለም፣ የሚያስቀምጡን ቦታ ጭምር ግልጽ ነው የሚሆነው። እንደው ሀሳቦቹን ከሀሳብ ትንሽ ከፍ እያደረግካቸው እያወራሃቸው ስለሆነ በጣም እየገረመኝ ነው። ወደዛም point እየመጣን ስለሆነ አሁን ኢትዮጵያን ስታስባት እንደ መሐመድ፣ እንደ አንድ ኢትዮጵያዊ፣ ከኢትዮጵያዊም ደግሞ ለኢትዮጵያዊ ሀብት፣ ለኢትዮጵያ ታሪክ፣ ለኢትዮጵያ ባህል በጣም ቀናኢና ቅርብ እንደሆነ ሰው ስታስብ አሁን ያለንበት ደረጃ፣ የሀብት ደረጃችን GDP የምንለው በዓለም ደረጃ፣ አሁን ያለንበት የፖለቲካ ደረጃ፣ እንደ ማህበረሰብ ያለንበት የንቃት ደረጃ፣ ሲነገረን የመጣው ትርክት በመሀል ስታነሳው ስለነበረ እየሰማነው እየሆን ነው መተን ዛሬ ላይ የደረስንበት እንደሆነ ምንም ጥርጥር የለውም። Point ኦች ውስጥ አንተም ስታነሳቸው ስለነበረ ማለት ነው። So ከኛ በፊት የነበረው generation አንድ ሁለት ሶስት ወደኋላ ብንሄድ ከዚህኛው ሀሳብና አነጋገር ወጣ ባለ መንገድ ቢያንስ ከፍ ያለ አንድ ወደሚያደርግ የጋራ ወደሆነ ነገር እየተነገረን መተን ቢሆን ዛሬ ባለነው የድህነት level፣ ዛሬ በሚያጣላንና በሚለያየን የፖለቲካ ደረጃ እንደ ማህበረሰብ የምናወድሳቸው የኛ ብቻ የሆኑና ጠቃሚ የሆኑ እሴቶች አሉ፣ ማህበራዊ የሆኑ እሴቶች ግን ደግሞ ገና ያልተግባባንባቸው ጉዳዮችም አሉ። ሀሳብ ነው እነኝህን የወለዳቸውና የሆነ ቦታ ላይ ምን ስተን ነው ዛሬ ላለንበት ደረጃ እንድንበቃ የሆን ነው?
ሁለት መሰረታዊ ነገር ቢስተካከል እላለሁ። አንደኛው መተዋወቅና ማወቅ፣ ማወቃችን ለመተዋወቅ ቢሆን። ብዙ ጊዜ ከሀገር ከ academic አይደለም አሁን የማወራው፣ እኔ እንደ አገር፣ እንደ ባህል፣ እንደ ታሪክ ነው። እንደ አገር፣ እንደ ባህል፣ እንደ ታሪክ የአገራችንን ነገር በብዛት አናውቅም። አለማወቃችን ደግሞ እንዳንተዋወቅ አድርጎናል። ጋዜጠኛ ከክፍላት ሀገራት ወይም ከአዲስ አበባ ውጭ ሊዘግብ ሲሄድ ለ5 ደቂቃ የሆነ ጉዳዩ የሚመለከተውን ባለስልጣን ለማናገር እንጂ እያንዳንዱ ቤት እየሄደ መልክዓውን፣ የአካባቢውን ነገር፣ አሁን ያለሁት ለምሳሌ አሰበ ተፈሪ ጭሮ ነው። ጭሮ አካባቢ ስያሜውን ከዚህ ከዚህ አግኝቷል። መሬቱ ይሄ ይሄ ነው፣ altitude ኡ ይሄ ነው። እዚህ አካባቢ ታዋቂው ወንዝ ይሄ ነው። እዚህ አካባቢ ምርቱ ይሄን ይሄን ያረጋል፣ ይሄንን ያበቅላል። ህብረተሰቡ በዚህ ነው የሚተዳደረው። የህብረተሰቡ ሃይማኖት ይሄ ነው፣ ባህሉ ይሄ ነው፣ አመጋገቡ ይሄ ነው ብሎ ይነግርሃል ወይስ ጓድ ገሌ የዚህ ከተማ ህብረተሰብ ስንት ሜትሪክ ቶን አመረተ? ሲሄድም አየህ ከልቡ የሚሄድበትን፣ የሚመራበትን፣ የሚገባበትን ቦታ ለማወቅ፣ ለማሽተት፣ ለመዳሰስ፣ ለመተዋወቅ አይደለም።
ለማወቅ ብቻ
ለማወቅ አይደለም፣ ለማሳወቅ፣ ሳያቅ ለማሳወቅ።
Wow፣ የሆነ ነገር ይዞ ይመጣል።
ለማወቅማ ከሄደ ያውቃል። ምንም ሳያቅ ሳናውቅ ለማሳወቅ ነው የምንሄደው። ስለዚህ ለማሳወቅ ስንሄድ አናውቅም፣ አንተዋወቅም። ያላወቅነውን ያልተዋወቅነውን ነገር እናሳውቃለን። ዘሎታል። እስከ ቅርብ ጊዜ ድረስ እንደው ወንድም አለም ኢትዮጵያ ውስጥ በኢትዮጵያ የምትባለውን አሁን ያለችውን አገር የሰራናት ወይም አሁን ያለውን ነገር ያመጣ ነው በጣም ብዙ ወገኖቻችንን በተለይ ታዳጊና ወጣቶችን በመፍጀት ነው። ምንም ይሄ እንትን አያስፈልገውም። እንመን ኢማም አህመድና ልብነ ድንግል በጣም ህፃናት ናቸው። በአሁን ዘመን የ high school ተማሪዎች በላቸው፣ በአሁን ዘመን ምሳቃ የሚቋጠርላቸው። ግን ሁለቱ ነገስታት ያደረጉት ጦርነት፣ ሁለቱ ነገስታት ያደረጉት ሃይማኖት ቅብ የፖለቲካ ጦርነት፣ ሃይማኖት ቅብ ነው። ከኦርቶዶክሱም ወገን ሃይማኖት ቅብ ነው፣ ከሙስሊሙም ወገን ሃይማኖት ቅብ ነው። ጉዳዩ የግዛት ማስፋፋት ነው። ያ ጦርነት የኢትዮጵያን መልክዓ ምድርና የኢትዮጵያን ጂኦፖለቲክስና የኢትዮጵያን አስተሳሰብ ቀይሯል። ይሄንን ምንም ትምህርት ላይ አንማረው። እንደውም ካወቅነው ልብነ ድንግል ልክ በአብዛኛው ትረካችን ላይ ኢማም አህመድ ስህተት ተደርጎ ነው ካወቅነው። አሁን ከዛ ቀጥሎ የመጡት ኢማም አህመድ ከሄደ በኋላ ልብነ ድንግል ከመጣ በኋላ ልጆቻቸው አንድ ጊዜ ኢትዮጵያ ካቶሊክን officially ስትቀበል፣ አንድ አይ ካቶሊክን የተቀበለ የማርያም ጠላት ተብሎ መልሶ ኦርቶዶክስ ሲታወጅ ሲል፣ አንዱን ለማንገስ አንዱ ሲሞት፣ አንዱ ወንድማማቾች፣ ጓደኛማቾች፣ ወዳጃማቾች፣ ዘመዳማቾች ሲፈጃጁ፣ ትላንት አፄ ቴዎድሮስ ለመንገስ በርካታ ወገኖቻችን መርገፍ ነበረባቸው አይደል? ከዛ ከአፄ ቴዎድሮስ ቀጥሎ አፄ ዮሐንስን ለማንገስ ስንት ዘመዶቻችንን ገበርን። ያው እኮ ያው ማህበረሰብ። ከዛ አፄ ዮሐንስ መጥተው አፄ ሚኒሊክን ለማንገስ ምን ያህል ህብረተሰብ ተገበረ? አፄ ዮሐንስ ማነው አፄ ሚኒሊክ ደግሞ ሄዱና ልጅ ኢያሱ ነገሰ። ልጅ ኢያሱን ደግሞ ማነው ዘውዲቱ፣ ከዛ ልጅ ኢያሱን እነዚህን በተለይ ልጅ ኢያሱን ደግሞ ሽሮ ተፈሪን ወይም አፄ ኃይለ ሥላሴን ለማንገስ ስንት ዘመዶቻችንን፣ ስንት ሺህ ዘመዶቻችንን ፈጀን። ስንት እንደው ምን አይነት ዘግናኝ እልቂት ተካሄደ። እሺ ከዛ ደግሞ ቀጠለ፣ ደርግ መጣ። ደርግ ኃይለሥላሴን አንስቶ ደርግ ስልጣን ለመያዝ ምን ያክል ህዝብ አለቀ? ቀይ ሽብር፣ ነጭ ሽብር፣ ጦርነት ብላ ከዛ ደርግን ጥሎ ኢህአዴግ ለመንገስ ምን ያክል ሰው ሞተ? አሁንስ ስንት ሰው ቢሞት፣ ስንት ሚሊዮን ሰው ቢሞት ነው ሰዎች ተረጋግተው ነገስታት የሚሆኑት? እስከ መቼ ነው ኢትዮጵያ ውስጥ በጦር አውርድና በደም ንግስና የሚቆመው? ንጉስ ለመሆን አገር እኛ ንጉስ መሆን የማንፈልገውስ፣ ፖለቲከኛ መሆን የማንፈልገውስ፣ አብላጫዎቹስ፣ ነዋሪው፣ ገበሬው፣ ህፃናቱ፣ ባልቴቱ፣ አዛውንቱ፣ ሼኹ፣ ቄሱ፣ ሊቃውንቱ፣ ፈላስፋው፣ ምሁራኑ፣ ዑለማው፣ ሌላው ሰው ድምፅ የሚጠይቀን እንኳን የለም እኮ። ሀሳባችንን እንኳን ኑና ልንመራችሁ ነውና ልንታገላላችሁ ነውና ሀሳብ አዋጡ እንኳን የሚለን የለም። እንዲህ ነው የምንባለው። እንዲህ ኑሩ፣ እንዲህ እንኑርላችሁ፣ እንዲህ ነው የሚያስፈልጋችሁ። ስለዚህ አየህ ትምህርትም ቢሆን ትልቁ ነገር ትምህርት ነው አይደለም የሚባለው። እኛ ነበረን በጣም አስደማሚ የትምህርት ስርዓት ነበረን፣ አስደማሚ የእርቅ ግልግል፣ ሽምግልና፣ ዳኝነት፣ ባህል፣ የአመራር እሴቶች።
የትም ሂድ፣ ሰሜን ኢትዮጵያም ሂድ፣ ደቡብ ኢትዮጵያም ሂድ፣ ምዕራብ ኢትዮጵያም ሂድ፣ የትኛውም ጋር በፈለግከው መንገድ በእስልምናም በክርስትናም አስተምሮ በባህላዊም መንገድ ለእውቀት፣ ለትልቅ ሰው፣ ለአዋቂ፣ ለባህላዊ መሪ፣ ለተመረጠ የአካባቢ መሪ ያለ ክብር፣ የሚመረጥበት መንገድ፣ ለእውቀቶች፣ ለፍልስፍናዎች፣ ለነባር አስተሳሰቦች የነበሩ ጠንካራ ሀሳቢዎችን ድፍጥጥ አድርገን በሌባና ፖሊስ የቼዜን ማለት ባወቀ ባታለለ ፈተና ውስጥ ተቀነበብን። ለምሳሌ እኔ በማውቀው ቁርአን ትምህርት ቤት ብትወስድ መድረሳ የሚባሉት ወይም ዛውያ ወይም ሀሪማ የሚባሉት ጋር ኡስታዞቹ ጋር የምትማረው ካላወቅ አታልፍም። ፈተና የለም። ስታውቅ ታልፋለህ እንጂ እንዳሁን ዘመን የዚህ ጋዜጠኛ ስም ማን ነው? A እገሌ፣ B እገሌ፣ C እገሌ ብለህ ድንገት C ስላልክ ስሙን እንኳን ሳታውቀው C ልክ ሆኖ ማለፍ የለም። በኦርቶዶክስ ቤተክርስቲያን ወይም በነባሩ የኦርቶዶክስ አስተምህሮትም ካወክ ነው የምታልፈው ወንድም አለ። ይሄንን ቤት የሚበልጥ ቁርአንና ኪታብ በቃሉ የያዘ ሰውዬ ምሁር አይደለም። ዲግሪና ሰርተፍኬት ስላልያዘና የሆነ LLMNN የሚባል ኮሌጅ ሄዶ በእነሱ መመዘኛ ስላላለፈ።
በእነሱ መመዘኛ
አንተ አየህ፣ ምንድን ነው የኛ የኢትዮጵያውያን ሁላችንንም የሚያስማማን የኑሮ መርህ፣ የኑሮ ፍልስፍና፣ የኑሮ ሀሳብ? ምሁራኖቻችን፣ አዋቂዎቻችን ይህንን ቁጭ ብለው ማሰብና መነጋገርና ለእኛ ማቀበል አለባቸው። ቤት አሰራራችን እንደፈለግን ሆኗል አይደል? ክብ ቤት ነበር የምንኖረው፣ አራት ማዕዘን። አሁን 90% እኮ የኢትዮጵያ ሕዝብ ዝም ብሎ እንደው percent አጠራሪ ይቅርታ፣ አብዛኛው የኢትዮጵያ ሕዝብ ሀብታም ሲሆን ቤቱን ሆዱን ያበሻ ሊያደርገው የራሱ አኗኗር ቤቱን የፈረንሳይ ወይ ጣሊያን ነው። ይሄን ስቱዲዮ ጨምሮ ማን ነው ሶፋ ልክ ነው ያለው? ማን ነው ይሄ አበባ? ይሄ እዚህ ጋር የምታየው interior design የምንድን ነው? የማን ሀገር ነው? የምን ሀሳብ ነው? ምንን ሀሳብ ነው የሚገልጸው? ለምንድን ነው እቤቴ ጠርዝ ያለው ጠረጴዛ ጠርዝ ሁሉም መንታ የሆነው ሶፋ? ሀብታም ሲኮን ሶፋ፣ ከዛ የሆነ የ dining table፣ ከዛ የሆነ ጠረጴዛ፣ ከዛ ሳህን፣ የሆነ ሸክላ ሳህን፣ kitchen የሆነ ነገር። እንዴ ለምን ዘመናዊነትን እየተቃወምኩ አይደለም። ዘመናዊነት ማለት ግን ባህላዊ የሚባል ማንነትን የሚያጠፋ ከሆነ አልቀበለውም። ለምን በእኔ የኔ የሀገሬ ባህላዊ እሳቤ የአውሮፓዊን ወይም የሌላ ሀገርን የዘመናዊ እሳቤ አባቱ ነውና አንዳንዴም አያቱ ነውና አያት ነው መከበር ያለበት። ትላንት የመጣ እሳቤ ለዛሬ ልክ ነው ማለት አይደለም። ስለዚህ ሀሳቡን እንደው ሳመጣልህ
እዛው ጋር ግን ቆንጆ ሀሳብ ነው ያነሳኸው። የግድ ወደዛኛው ወደ አውሮፓውያኑ ወደ ሌሎቹ መሄድ ላይጠበቅብን ይችላል። ትናንት የነበረው የአያቶቻችን አስተሳሰብ፣ መካከል ላይ የነበረው የአባቶቻችን አስተሳሰብ፣ አሁን እኛ ልጆቹ የምናስብበት መንገድ ላይ ልዩነቶች በጣም በግልጽ ይታያሉ። እንግዲህ ኢትዮጵያ እንደ ሀገር በጣም diversity ያለበት ሀገር ነው። አንድ ሃይማኖት፣ አንድ ብሔር፣ አንድ የፖለቲካ ስርዓት ያለበት ሀገር አይደለም። ተደምሮ አንድ አይደለንም። ተጨፍልቀን አንድ አይነት አይደለንም። የተለያየ ነገር አለ። አንተ የኔ የምትለው ነገር ያንተ ብቻ ሊሆን ይችላል። በግል እኔ የኔ ብቻ የምለው የኔ የምለው ነገር የኔ ብቻ ሊሆን ይችላል። ያንተ የሆነው ነገር ያንተ መሆኑ፣ እኔ የኔ የምለው የኔ ብቻ መሆኑ በጋራ ያለንን ነገር የሁለታችንም እንዳይሆን አያደርገውም። So ከአያቶቻችን ሀሳብ የወሰድናቸው ዛሬ ላይ ያደረሱን በጣም ቆንጆ ቆንጆ ነገሮች ይኖራሉ። ግን በትርክት ደረጃ ደግሞ የጋራ ያልሆኑ ሀሳቦች አሉበት። ለአንድ ወገን፣ ለአንድ ሃይማኖት፣ ለአንድ ብሔር የምንሰጣቸው ሀሳቦች አሉ። ስናወራቸው የመጣ ነው ሀሳቦች ላይ ስለሆነ ማለት ነው። እነኚህ ካልታረቁና የጋራ ማንነታችንን መስራት የሚችሉ ሀሳቦችን ካላቀነቀናቸው እስከዛሬ መተን አሁን የደረስንበትን ጉዳይ እንዲቀጥል እንጂ እንድናርመው እድል ይሰጠናል ወይ?
በጣም አሪፍ ሀሳብ። ለምሳሌ እኔ ልንገርክ፣ ኢትዮጵያን ያቆሟት ኢትዮጵያ ኢትዮጵያ ሆና እንድትቀጥል ያደረጓት ሰዎች ስማቸውም አይታወቅም፣ የአባታቸውም ስም አይታወቅም፣ የአያታቸውም ስም አይታወቅም። ቀለል እናርግና ትላንት አድዋን ለምሳሌ አድዋን እንውሰድ። አድዋ ላይ አብዛኛው ሟች ምን ግጥም ተጽፎለታል፣ ዜማ፣ አብዛኛው ሟች እኮ ሞተ፣ በቃ ሞተ። ከየት ወረዳ፣ ከየት ቀበሌ፣ ከየት ቦታ እንደመጣ ሳያቅ፣ ወንድም አለም፣ ንጉሱን መኖራቸውን ሳያቅ ነው የዘመተው። ዳግማዊ አፄ ምኒልክ ንጉስ ናቸው፣ የኢትዮጵያ ንጉሰ ነገስት ናቸው። ንጉሰ ነገስት ዳግማዊ አፄ ምኒልክ እንደሆኑ እንኳን የማያውቅ ወታደር ነው ሄዶ እዛ የሚሞተው። በቃ አገር ሲሞት ገብቷል።
ለሉዓላዊነቷ ሲል።
ሲሞት እሱን ይዞት የሄደው ሰው እንደሚጀግን ጀግና የሚባለው ለምሳሌ 100,000 ሰው ከኢትዮጵያ ዘምቷል ቢባል 100,000ዎቹም ጀግኖች ናቸው። ፍጹም ጀግኖች ናቸው። በቃ ጀግና ብቻ ሳይሆን ጀግኖ ለምን ሲሄድ ያለውን ነገር ይዞ ነው የሄደው። አገሩ ጠርተዋለች። የአገሩን ጥሪ አክብሮ በጣም ብዙ ሰው እንትን sniper ምናምን መትረየስ፣ ሞርተር ምናምን በድሮን በሄሊኮፕተር የሄደ ይመስለዋል። አንዳንዴ ዘፋኞችም ገጣሚያንም ቲያትረኞችም ሰዓሊያንም አንዳንዶቹ ይሳሳታሉ። የዛኔ መኪና አልተፈለሰፈም፣ ታንክ የለም፣ machine gun የለም። ስለዚህ የሄዱት በባዶ እግራቸው ነው የሄዱት። አገራቸውን ጥሪ ፈልገው ነው የሄዱት። ለሹመት አይደለም የሄዱት፣ ጀግና ለመባል አይደለም የዘመቱት። ይህች ሀገራቸው ተወራባቸዋለች። ሃይማኖት ፍላጎታቸዋል። ሃይማኖታቸውን ብናጠራ ሙስሊም፣ ክርስቲያን፣ ሌላ በወቅቱ የነበሩ ብዙ አይነት የተፈጥሮ እምነቶች ተከታይ ሊሆኑ ይችላሉ። ቋንቋቸው ፍጹም የተለያየ ነው። ባህላቸው፣ አለባበሳቸው፣ አመጋገባቸው፣ አፎካከራቸው፣ አሸላለላቸው፣ ወላ አለቃቀሳቸው አይገናኙም። ግን አንድ ነገር አለ የሚያገናኛቸው፣ ኢትዮጵያዊነትና ኢትዮጵያ የኔ ናት ማለታቸው። ያንተ ናት ቢል አይዘምትልህም። የእሱ ናት ቢል አይዘምት፣ የንጉሱ ናት ኢትዮጵያ ቢል አይዘምትም። የኔ ናት፣ እኔ ሄጄ ተዋግቼ ሞቼ ኢትዮጵያን ነፃ አወጣታለሁ ብሏል። ስለዚህ እነዚህ ሰዎች አይጠሩም። በኢትዮጵያ ጦርነቶች እኮ አልኩ፣ ለምሳሌ በካራማራ ጦርነት ሄደው ያለቁቱ ማን ያውቃቸዋል? ሶስት አራት ሰው ነው እኛ የምናውቃቸው የተለየ ጀብዱ የፈጸሙ ወይም የተለየ አይነት አጋጣሚ ያገኙት ወይም አመራር የነበሩት። ወንድም አለም፣ ኢትዮጵያን ለማቆም በኢትዮጵያ የተካሄደ ጦርነት ላይ የተሳተፉ ሁሉ እስከ ቅርብ ጊዜ ድረስ እንደውም የኢትዮጵያ ወገን ሚስኪን፣ የተጣለ፣ የተረሳ፣ የተወገዘ ነው። አሁን ለምሳሌ ካራማራን ብትወስድ ሲያድ ባሬ 11,000 ኢትዮጵያውያንን እስር ቤት አጉሮ ነበር። ማነው 11 ዓመት፣ sorry፣ 11 ዓመት መቶ ምናምን ሺህ ኢትዮጵያውያን እስር ቤት ታጉረው ነበር። 11 ዓመት የታጎሩት ኢትዮጵያውያን የሞቱ አሉ። ሀዋይ የሚባል ቦታ መጽሐፍ ሁሉ በጣም ቆንጆ መጽሐፍ አንድ ብርሃኑ አትሬሶ ምናምን የሚባል ሰው ጽፏል። ከበደች ተክለአብ የምትባል ጎበዝ ሰዓሊ ገጣሚ እዛ ነበረች። 11 ዓመት ቋንቋ አፈር ላይ አሸዋ ላይ ነበር የሚያስተምሩት። እነዛ ሰዎች እዛ እስር ቤት ውስጥ ልጆች ሁሉ ተወልደዋል። የእስረኛ ቅይር ሲደረግ አላግባብ ኢትዮጵያ ለሲያድ ባሬ ወገን አድልታ እስረኞችን ቀድመን ለቀናል። እነዚህ እስረኞች ያ ሁሉ ዓመት በምርኮ የተሰቃዩት 11 ዓመት ተሰቃይተው የመጡቱ ደርግ ሊለወጥ አካባቢ ነው የመጡት። እንደ ሰውም የቆጠራቸው እንደ ጀግናም ያያቸው የለም። በኢትዮ ኤርትራ ጦርነት አካላቸው የጎደለ፣ የሞቱ፣ የተሰው፣ ያለቁቱ ማን ነው የሚያስታውሳቸው? የት ናቸው? የሆነ ጀነራል ግን ጀግና ትለዋለህ። የሆነ ኮሎኔል ግን ጀግና ትለዋለህ። የሆነ ንጉስን ጀግና ትለዋለህ። የሆነ ፊት አውራሪን ጀግና ትለዋለህ። ይሄ በቃ የምር አገሩን ብሎ የሚሄደው ኢትዮጵያን ወንድም አለም የሰሯት ሲራራ ነጋዴዎች ናቸው። እንደ ዛሬ ንግድ ከቻይና፣ ከዱባይ፣ ከባንኮክ ከምናምን በ2 ደቂቃ በኢሜይል ምናምን አዛህ አይደለም። ላንተ አያትና ላንተ ዘመዶች የሚያስፈልግ ሸቀጥ ለማምጣት ከዘንዶ፣ ከእባብ፣ ከሽፍታ፣ ከአራዊት፣ ከተፈጥሮ ጋር፣ ከውሃው፣ ከምኑ ጋር እየሄደ ሲራራ እየነገደ ቀይ ባህርን የዛሬ 200 ዓመት፣ 300 ዓመት፣ 400 ዓመት፣ 500 ዓመት የመንደር ጅረት ጉልቤ በነበረበት ዘመን፣ ጉልበተኛ በነበረበት ዘመን ነፍሱን፣ አካሉን፣ ሁሉ ነገሩን ሸጦ ለአንተ የሚያስፈልግህን ሸቀጥ፣ ለአንተ የሚያስፈልግልህን ነገር አምጥቶ ለዘመዶች በዛ ወቅት ላለው አምጥቶ ከተሞችን እየመሰረተ፣ የሀገራችን ከተሞች አብዛኞቹ የተመሰረቱት ከሲራራ ንግድ ጋር በተያያዘ ነው፣ ከንግዱ ጋር በተያያዘ ነው። ወንድም አለ እኛ እኮ በበጎ በበጎ ስላልተነገረን እንጂ የቤተ ክርስቲያን ዕጣን ከማን ተገዝቶ ነው ቤተ ክርስቲያን የሚታጠነው? ሙስሊም ነጋዴ አይደለም እንዴ? በአብዛኛው ቦታ ላይ ነጋዴው እኮ ሙስሊም ነው። ለምሳሌ ጎንደር ብትወስድ ጎንደር ነጋዴና ሸማኔ ሙስሊም ነው። አንጥረኛ ፈላሻ ነው። ስለዚህ ፈላሻ አንጥረኛ ፈላሻ በሰራው መስቀል፣ ሙስሊሙ ነጋዴ ባመጣው ዕጣን፣ ሙስሊሙ ነጋዴ በሸመነው ጥንግ ድርብ ኦርቶዶክሱ ቄስ ቤተ ክርስቲያኑን አጥኖ መስቀሉን ይዞ ባርኮ ጥንግ ድርቡን ለብሶ ይቀድሳል። በዚህ አይነት ሁኔታ ይህንን ነግረህ አገርህን ማስማማት ይቀላል። አይ ኢትዮጵያ የክርስቲያን ሀገር ናት፣ አይ ኢትዮጵያ የእንትን የሙስሊም ሀገር ናት፣ ወይም አይ ኢትዮጵያ የአንድ አገር ናት። ምኞት አዎ ገብቷል።
ግን እኮ ማሚ ground ላይ አሁን እነኚህ ሰዎች ሼኩም በለው ኢማሙ በለው ቄሱ እታች እነሱ እኮ ተጣልተው አያውቁም። እንዳልከው እኮ ነው። አሁን የሙስሊም ነጋዴ ባቀረበው ዕጣን ካህኑ ገዝቶ ቤተክርስቲያን ሲያጥን ወይም ደግሞ የኦርቶዶክሱ ካህን እንጨት ፈልጦ ለሙስሊም መስጊድ ሲሰራ እታች ባለው ማህበረሰብ ዘንድ በኢማሙ በቄሶቹም በኩል ተቃውሞና ቅሬታ የለም። ንግርቱ ሀሳቡ የተነገረበት አይደለም ወይ? ለምሳሌ አይ ሙስሊምማ እንደዚህ ቅድም እኮ ብለዋል፣ የስጋ ቤቱን ታሪክ አምጥተዋል። የተነገረን ነገር አይደለም ወይ? ሀሳቡ አድጎ ድርጊትን የፈጠረው ያመጣው እንደዛ እንድንሆን የተመራንበት መንገድ አይደለም ወይ ለዛሬ ያበቃን? አዎ ነው ብለን የምንስማማ ከሆነ ነጋችንን እንዴት እናስብ? ትልቁ point
በደንብ ነው። እኔ ደግሞ ምንድን ነው ብለው ቅድም እኮ አልኩ፣ ለማወቅ ስንሄድ እንተዋወቃለን። ስናውቅ አይደል? ለምሳሌ አንተ በአንዋር መስጊድ እና በራጉኤል መሀል 1 ኪሎ ሜትር ልዩነት የለም። ኦ ብዙ ጊዜ ይባላል አንዋር መስጊድና ራጉኤል ኢትዮጵያውያን በፍቅር በሰላም መዋደዳቸውን ማሳያ ምናምን። እሱ ለቲያትር አሪፍ ነው፣ ለሚዲያ አሪፍ ነው፣ ለወግ ማጣፈጫ አሪፍ ነው። እውነታው ግን ምንድን ነው? እውነታውን ግባና መስጊድ ገብተህ ታውቃለህ? ወንድም አለ አንተን ነው የምጠይቅህ። ገብተህ ታውቃለህ?
ለስራ
ለስራ እኮ አይ ዝም ብለህ ከስራ ውጭ ማንም ሳያስገድድህ ለመጎብኘት ለማወቅ ይህንን
የታጠረ ነው ሲጀመር ሀሳቤ
ሀሳብ እንስበረው ነው እኔ የምለው። እኔ የሙስሊም ነኝ፣ መስጊድ ገብቼ አውቃለሁ ሳይሆን መስጊድ መግባት ግዴታዬ ነው እናቆመው። ቤተ ክርስቲያን ገብቼ አውቃለሁ፣ በስራ አይደለም፣ ለማየት ለመጎብኘት። ቁልቢ ቤተክርስቲያን ቁልቢን ለምሳሌ ትልቅ ቁልቢ ቁልቢ ሲባል ስናልፍ እስቲ እንግባ እንየው ብለን ገብቻለሁ፣ አይቼዋለሁ። ኦ ቄሶቹን ነግሬያቸው ሙስሊም ነኝ መግባት ይፈቀድልኛል ብዬ አታልዬ አይደለም ገብቻለሁ። ካቴድራል ገብቻለሁ፣ የካቶሊኮቹ አገር ውስጥ፣ የፕሮቴስታንቶች ቸርቾች በሰርግ ለማየት ለስብሰባ ገብቻለሁ። የይሁዲ እምነት ማምለኪያቸው synagogue የሚባለውን በቅርብ ርቀት ገብቼ ለማየት ሞክሬያለሁ። የሞርሞን church የሚባል ለማየት ሞክሬያለሁ። ደብረ ዘይት ያለ። በተቻለኝ መጠን የሃይማኖት ቦታዎችን ለማየት ሞክራለሁ፣ ለመጎብኘት ሞክራለሁ። ምንድን ነው የሚደረገው? ለምን ዝም ብዬ በጭፍን በአይረቤ ደሳለኝና መሰለኝ ብዬ የሀሳብ genocide ማድረግ አልፈልግም። በሀሳብ እምነቶቹን መጨፍጨፍ ወይም በሀሳብ መጉዳት አልፈልግም። የትኛውም ቤተ እምነት ውስጥ ሰዎች ሲጎሳቆሉ፣ ሰዎች ሲሰቃዩ፣ ሰዎች መጥፎ ነገር ሲደረጉ እኔ አላየሁም። ለዛም የሚፈቅድ ሁኔታ አላየሁም። በጣም አብዛኞቹ ቤተ እምነቶች ይመሳሰላሉ። ጸጥ ያሉ፣ ንጹህ፣ ለመንፈሳዊ እሳቤ ቀረብ ያሉ ነገሮች የሚከወንባቸው ቦታዎች መሆናቸውን ይገልጻሉ። የዓለም ሚዲያ የዋሸው እስልምና እንደዚህ ነው፣ እስልምና አሸባሪ ነው የሚለው እሳቤ እስልምናን እንዲፈራ ያደረገው ሰው መስጊድ ሲገባ ይደነግጣል። ጸጥ ያለ ቦታ ምንም የመስጊድን ብነግረህ መስጊድ የሚባለው ቦታ ምንም ሌላ ድርጊት የማይደረግበት ፈጣሪህን በጋራ ሆነክ የምታመሰግንበት ቦታ ነው። አለቀ። ከዛ ውጭ ምንም ሌላ ድርጊት የሚከወንበት ቦታ አይደለም። ግን ኢትዮጵያ ለምሳሌ ከትላንት ወዲያ የሳውዲው ንጉስ ዓለም ላይ ያሉ የሙስሊም ሀገራት ፕሬዚደንቶችንና ጠቅላይ ሚኒስትሮችን ሰብስበው ሲያወያዩ ነበረ። የአረብ ሊግ አለ፣ የእስልምና እምነት ተከታይ ሀገራት አሉ። ሁሉም አብዛኞቹ ተደምረው የኢትዮጵያ ሙስሊምን ቁጥር አያክሉ። ኢትዮጵያ የክርስቲያን ሀገር ይባላል በሚዲያ በብዙ ነገር። Okay፣ ክርስትና እና እስልምና የገቡበትን ዓመት ስታየው በጣም ብዙ ልዩነት የለውም። ይሄ የሚያስብል ልዩነት የለውም። ክርስትና ሆነ ኢትዮጵያ ማነው እስልምናም ሆነ ክርስትና ለኢትዮጵያ ያረጉት አስተዋጽኦ quantify ቢደረግ ያን ያህል የተለየ አገርን የሚለውጥ ዓለምን የሚለውጥ ነገር የለውም። ሁሉም አንዱ የሆነ ቦታ ላይ ከፍ ይላል። ሰሜን ኢትዮጵያ ላይ የክርስትና ከፍ ይላል። ምስራቅ ኢትዮጵያ ላይ የእስልምናው ከፍ ይላል። ሀረር ከተማን ስትወስዳት እስልምናው ከፍ ይላል። አክሱምን ስትወስደው ክርስትናው ከፍ ይላል። ሁለቱን ስታዋህደው ደግሞ ወንድም አለም ኢስታንቡል አያ ሶፊያን ለመያዝ ይሄ ከኦቶማኖቹ አሁን ያለችውን ቱርክ ለመመስረት አያ ሶፊያን ሲይዙ አያ ሶፊያ ቤተ ክርስቲያን ነበረ። አሁን ብትሄድ ቤተ ክርስቲያኑ ሙዚየምና መስጊድ ሆኗል አይደል? መስጊዱ ላይ ቀና ስትል የማርያም ስዕል አለ፣ ሰላት እየተሰገደ ነው። የስላሴ ፎቶ በሩ ላይ አለ፣ ህይወት እየቀጠለ ነው። ድሮ ቤተ ክርስቲያን ነበረ፣ አቃጥለው ድምጥማጡን አጥፈው አያ ሶፊያን የመሰለ የሰው ልጅ beautiful የፈጠራ ውጤት damage ታረግ ነበረ። ታሪኩን damage ታረግ። ይሄው አሁን ቁጭ ብሏል። እኛ ጋር አንተ የጀመርከውን ነገር እኔ ካጠፋሁት፣ እኔ የጀመርኩትን ነገር የእኔ ልጅ ካጠፋ፣ ቅብብሎሽ ከሌለ ሀገርን የሚያክል ነገር በቅብብሎሽ ነው የሚሰራው። የአክሱም ነገስታት ታሪክ ብቻ ተጽፎ የወላይታ ነገስታት ታሪክ ከተጨፈለቀ፣ የሀረር ነገስታት ታሪክ አይረባም ተብሎ ignore ከተደረገ፣ የነሼክ ሆጀሌ ጉዳይ አያስፈልግም ካልከኝ፣ አፋርን የሚያክል ለአገር ቀጥ ብሎ በማንኛውም ሁኔታ የሚቆም ማህበረሰብ ታሪክ ታሪኩ አይደለም ካልከው፣ በፈቃድ ኢትዮጵያዊ የሆነ በፈቃድ ወንድም አለም እንግሊዞች ከኛ ጋር ሁኑ ወደ ኢትዮጵያ አትምጡ ብለው opportunity ሁሉ አሟልተውላቸው አይ የሚያዋጣን ኢትዮጵያዊነት ነው ያሉትን የሶማሌ ክልል ወንድሞቻችንን የእነሱን ታሪክ ጽፈን አግንነን ወደኛ ካላመጣናቸው፣ ጋምቤላውንና ደቡብ ያለውን ለቦታው ለጂኦግራፊው ብቻ መልኩ ጠቆር ስላለ የኔ ያጎት ልጅና ያክስት ልጅ አይደለም እምንል ከሆነ፣ የሆነ አካባቢ የኔ አካባቢ ያንተ አካባቢ ብቻ ይሄን ሀገር ነው የሰራው ብለን የምንል ከሆነ ውሃ ቅዳ ውሃ መልስ ነው። አሁንም ያዋጣን ምንድን ነው? ኢትዮጵያ በሁሉም ኢትዮጵያውያን ደም በተቦካ ጭቃ፣ በሁሉም ኢትዮጵያውያን አጥንት ቋሚና ማገርና ዋልታ ምሰሶ ሆኖ የተሰራች አገር ናት። ሰንደቅ ዓላማዋም ይሄን ነው የሚነግረን። የሰንደቅ ዓላማዋም ትርጉም ሃይማኖታዊ ሳይሆን ቀይ፣ ቢጫ፣ አረንጓዴው የደም የመስዋዕትነትን የተስፋንና ብልጽግናንና የልምላሜን ማሳያ ነው። ማንም በኢትዮጵያዊነቱ ያላዋጣ የለም። ኢትዮጵያ እኛ በአግባቡ ስላልገባችን፣ እኛ በአግባቡ ስላልተጠቀምን፣ እኛ በአግባቡ ከ3000 ዓመት በፊት በከብት ማረስን ለዓለም አሳውቀን ዛሬ መርፌ መስራት ያልቻልነው በእኛ ስንፍና ነው። እኛ ለዓለም ጣዕም ሆነን ቡናን የሚያክል ነገር ለዓለም ሰጥተን አንድ የቡና ማሽን መስራት ያልቻልነው ስላልገባን ነው። የዓለም ጣዕም ነን ብለን መግለጽ መቻል አቅቶን በማያገባን ስንጣላ ዓለም ስንት ሜትሪክ ቶን ቡና እኛን በልጦ ለዓለም ገበያ እያመጣ፣ ትላንት ቡና መሸጥ የጀመረች ብራዚል፣ ትላንት ቡና መሸጥ የጀመረች ኮሎምቢያ፣ ትላንትና ቡና መሸጥ የጀመረች ቪየትናም ከኢትዮጵያ በላይ ቡና እየሸጠች ነው። ዛሬ ዓለም ስንት ደረጃ ደርሶ እኛ መልሰን ዓለምን መስርተን ወደኋላ ወርደን በበሬ እያረስን መልሰን እየተገዳደልን ነው ወይ? እንዴት ይሄ እሳቤ እንዴት ልጆቻችን ላይ አስተላልፈ ነው? እንዴት ልጆቻችን በቁጭት እችን ሀገር ወደ ታለመላት በፈለግነው ዘውግ ተረክ መርጠን አንድ የሚያደርጉን ተረኮች ሃይማኖታዊ ተረክ ብንመርጥ በእስልምና፣ በክርስትና፣ በመጽሐፍ ቅዱስ፣ በቅዱስ ቁርአን በፈለግነው እሳቤ በዓለም ታሪክ፣ በፖለቲካ፣ በጀግንነት፣ በፓን አፍሪካ በዓለምን በመመስረት የተባበሩት መንግስታት አብዛኛው ጉዳይ ሲመሰረት በመስራችነት፣ በስፖርት፣ በአትሌቲክስ፣ በእግር ኳስ የአፍሪካ አባት ነን። ቢያንስ የአፍሪካ እግር ኳስ ሲመሰረት ሶስት ሆነን ነው የመሰረትነው፣ እኛ ነን መስራቾቹ። ስለዚህ በሚገባን ልኬት ለልጆቻችን የጋርዮሽ ወሬዎቻችንን፣ ተረኮቻችንን ሁላችንም ቤት ያለ የሚገርም ወግ የሚገርም ዘውግ ከባህሩ ሰፈር ጨው፣ ከእርሻው ሰፈር ጤፍ፣ ከጓሮው ማሳ ጎመን፣ ከማዕድኑ ሰፈር ማዕድን እያዋጣን አገራችንን የመሰረትን እያዋጣን የኖርን ሁላችንም የሚገራርም ታሪክ ያለን ብለን ከእንደገና ደስ የሚል በብዙ መንፈሳዊነት የተባረከ ነጭ ወረቀት ወይም ብራና አምጥተን የኢትዮጵያውያን ታሪክ ሁሉም ኢትዮጵያውያን በዚህ ምድር ላይ ይኖሩ ነበረ። እነገሌ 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 ከዚህ አካባቢ መጡ። እነገሌ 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 ይህንን አዋጡ። እነገሌ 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 ይህንን አደረጉ። እነገሌ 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 በጸሎት አገዙ። እነገሌ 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 በዱዓ አገዙ። እነገሌ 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 ይህንን ቀለቡ። እነገሌ እነገሌ ፎከሩ፣ ሸለሉ። ሁሉንም ከተን የሀገራችንን የተቀደሰ መጽሐፋችንን እንጻፍ፣ ሀሳባችንን እናስፈር። አለበለዚያ ልጆቻችን ያደርጉታል።
ታሪካችን rewrite መደረግ አለበት ማለት ነው።
በደንብ rewrite ብቻ ሳይሆን መጻፍ አለበት። በቃ በደንብ ተስማምተን ቁጭ ብለን መጨመር፣ በጣም ብዙ የሚጨመር አኩሪ አሁን እኮ
እውነት የሆነ እውነት የሆነ እውነት ነው።
የምንቀንሰው ነገር ዓለም የኔ ብሎ ዓለም የኔ ቢሆን ብሎ የሚመኘውን እንቀንሳለን። ዓለም የተንበሸበሸውን እንጽፍለታለን። ገድል እኮ ዓለም የተንበሸበሸውን ሁሉም ገድል አለው። ግን የኔ ብሎ የሚላቸውን ነገሮች ግን ቀንሰናል። በቃ የኔ እኔ በሃይማኖት ብነግርህ የኢትዮጵያና እስልምናን ሁሉም ዓለም ላይ ያለ ዜጋ ሁሉ ኢትዮጵያ በእስልምና ያላት ቦታ የኔ ቢሆን ብሎ ነው የሚመኘው። የፈለግከው ሀገር አንጌላ ሜርከል ሶሪያ ስደተኞች ሲሰደዱ የሰጠችው መግለጫ ታስታውሳለህ? እኔ እንደ ኢትዮጵያዊ ንጉስ ነጃሺ መሆን ነው የምፈልገው፣ እነዚህን ስደተኞች ተቀብዬ ፍትሐዊ ንግስት መባል እፈልጋለሁ እኮ ነው። በቃ አየህ፣ ዓለም ላይ አርዱል ሲድቅ የተባለች በእስልምና ልንገርክ፣ የፍትህ ምድር የተባለ አንድ ሀገር ንገረኝ። አንድ ሀገር ዓለም ሁሉ የሚያውቀው አንድ ሀገር ምድር ላይ ንገረኝ። የለም፣ የለም። Only ሀገር። ስለዚህ ዓለም ላይ 3.1 አካባቢ 3 ቢሊዮን ሙስሊም አለ።
እንደው በእስልምና ብቻ ልንገር፣ 3ቱ ቢሊየን ሙስሊም የኢትዮጵያ የፍትህ ሀገር ናት ብሎ ያምናል። ወንድም አለም አንተና እኔ ማመን አይጠበቅብንም። 60-70 ሺህ ነው የኢትዮጵያ፣ 60-70 ሚሊየን ነው የኢትዮጵያ ሙስሊም ልትለኝ ትችላለህ። ወይም 120 ሚሊየን ነው ጠቅላላ አማኙ። 120 ሚሊየኑን ባያምን የዓለም አብዛኛው ነዋሪ በቢሊየን የሚቆጠረው ነዋሪ ኢትዮጵያ አርዱል ሲድቅ ናት፣ የፍትህ ምድር ናት ብሎ ያምናል። የፍትህ ምድር መባል የማይፈልግ ማን ነው? አየህ፣ ለመጀመሪያ ጊዜ ንጉሷ ስደተኞችን ከነገስታት ጋር በዓለም ላይ የምንነግርበት እኮ ሀሳባችንን የምንገልጽበት መንገድ ትንሽ አነስ ስለሚል ነው። ዓለም ላይ ለምሳሌ በዚህ ዘመን የአንድ ሀገር ስደተኞች ወደ አንድ ሀገር ሄዱ፣ ማይታወቁ የዘመኑ በውጭ ጉዳይ ሚኒስቴር level ያለ ዲፕሎማት ሄደና ዜጎችን ስጡኝ አለ። ማን ነው አንቀርቅቦ የማይሰጠው? ግን የኢትዮጵያው ንጉስ ምንድን ነው ያደረገው? ዜጎቹን አመጣና ተራ ግለሰቦችን ከሚኒስቴሩ ጋር አከራክሮ አወያይቶ ለእውነት ፈረደ። ለእውነት መፍረዱ አይደለም፣ ይሄን ተራራ የሚያክል ወርቅ ብትሰጡኝ እነዚህን ሰዎች አሳልፌ አልሰጣችሁም ነው ያለው። ይሄ የአሜሪካኖች ታሪክ ቢሆን እያንዳንዳችን የምንማርበት መጽሐፍ፣ እያንዳንዳችን በቴሌቪዥን የምናውቀው ፊልም፣ ታሪክ ይወጣው ነበር። አድዋ የትኛውም ዓለም ሕዝብ ጀግንነት ቢሆን ኖሮ ሁሉም አገር በቲያትር፣ በሙዚቃ፣ በስዕል፣ በፊልም፣ በምግብ፣ በመኪና፣ በእንትን፣ በብሽክሌት ምናምን እኛ እኮ ህንፃ ሰርተን HLMNNN ምናምን፣ መኪና ሰርተን BY ምናምን ምናምን ልክ ስያሜ ያጣን የጋራ ርዕስ ያጣን ነው የሚመስለው። ስለዚህ ምሁራኖቻችን
ትክክል ነው ብለን የምናስበው ከኛ ውጭ ያለው ነው።
አዎ፣ ምሁራኖቻችን፣ አዋቂዎቻችን፣ ሊቃውንቶቻችን፣ ሸኾቻችን፣ አሊሞቻችን፣ የባህል መሪዎቻችን፣ ትልልቆቹ አባገዳዎች ወይም በሌላ በየእምነቱ ያሉት ትልልቅ ሰዎች ስብስብ ብለው ያላቸውን ነገር መጀመሪያ ሁሉም ያለውን ይጻፍ። ሁሉም በየቤቱ ወጎቻችን፣ ታሪኮቻችን፣ recipe ዎቻችን ወንድም አለም እንሰት የጀርመን ቢሆን ኖሮ፣ እንሰት የጃፓን ቢሆን ኖሮ፣ እንሰት የቻይና፣ እንሰት የአሜሪካን ቢሆን ኖሮ ኢትዮጵያ ውስጥ እያንዳንዱ ሬስቶራንት፣ 5 star hotel፣ 7 star hotel የምናበረው አውሮፕላናችን ላይ የመጀመሪያው ምርጡ ምግብ ተብሎ የሚቀርብልን ቆጮ ነበር።
ለዚያውም በውድ ዋጋ።
አዎ። ለምን? የእንሰት ጥቅም፣ እንሰት የሚሰጠው ጥቅም ከኮባው ጀምሮ እስከ ስሩ ሁሉም ነገር የሚበላ፣ ወገብህን በ10 ደቂቃ ወገብህን በጥቂት ሰዓታት የሚያድን፣ ድርቅምን የሚከላከል፣ ድርቅ የማይበግረው፣ በምግብነት እንደፈለግክ የምታረገው፣ በተፈጥሮ preserve የምታረገው ስንትና ስንት ሚሊዮን ጠቀሜታ ያለው ጉዳይ ነው። ጤፍ ያንተ ሀገር ስለሆነ ነው። ምን የኛ አገር ጉዳዮች፣ የኛ አገር ነገሮች፣ የኛ አገር ማዕድናት፣ የኛ አገር ኤሌክትሪክ መኪና አሁን ፋሽን ሆኗል አይደል? ለኤሌክትሪክ መኪና ዋናው ሀሳቡ ባትሪ ነው አይደል? ለባትሪው አስፈላጊው ማዕድን በብዛት ካለባቸው ሀገሮች ውስጥ ነው። አዎ፣ የኤሌክትሪክ መኪና ተሰራ፣ እንደው ባትሪውን ልስራ የሚል አንዴ የጥናትና ምርምር ተቋም እንጣ። የተሰራውን እንኳን ለማዘመን ቁጭት፣ ንዴት። ፓኪስታንን ኒውክሌር ያስታጠቃት አንድ ኔዘርላንድ የሚኖር ሳይንቲስታቸው ነው አይደል? አንድ ግለሰብ፣ አንድ በቃ አንድ ጀግና። ስለዚህ አሁንም ወንድም አለም እንደኔ ወጋችንን ስንጠቀልለው እንደኔ የሚያዋጣን ከትልቁ ከዓለም ረጅሙ ወንዝ አባይ ተገኝተን ስለ አባይ ማናወራ መሆኑ ለምን እንጠይቅ እስኪ። አባይን ስትሻገር ኦ እንኳን ደስ አላችሁ የዓለም ረጅሙን ወንዝ እየተሻገርክ ነው የሚል ጽሑፍ በትልቁ አይተህ ታውቃለህ? በማይክራፎን ባለ እንትኑ ባለ ባሱ እንኳን ደስ ያላችሁ አብራችሁን የምትሄዱት አሁን የዓለም ረጅሙን ወንዝ እየተሻገርን ነው። ይህ ወንዝ ከኢትዮጵያ ተነስቶ ሱዳንን አቋርጦ ግብፅን አቋርጦ ሜዲትራኒያን ባህር ይገባል። ይህ የዓለም ትልቁ ወንዝ ነው። አንድ ጊዜ እዩት ይልሃል። ይሄ ወንዝ ግን የኬንያ ቢሆን፣ ይሄ ወንዝ ግን የሌላ ሀገር ቢሆን፣ በአውሮፕላን ስትሄድ እንኳን ደስ ያላችሁ የዓለም ረጅሙን ወንዝ እየተሻገርን ነው እንባላለን። እዚህ Rift Valley ስትሄድ አዳማ ወይ ቢሾፍቱ ወይ ደብረ ዘይት ስትሻገር እንኳን ደስ ያላችሁ አሁን የዓለም የምስራቅ አፍሪካ ታላቁ Rift Valley ን እየተሻገርነው ነው እንላለን።
እኔ ማሜ አሁን ከምትላቸው ሀሳቦች ምን ያህል ላሉን ሀብቶች ቀናኢና ተቆጪ የሚያንገበግብህ እንደሆነ በደንብ ነው የምረዳው። ከዚህ በፊት ካደረግካቸው ቃለ መጠይቆችም እነኝህን እረዳለሁ በደንብ። ቁጭቱ ግን የሚወልደው ነገር መኖር አለበት። ለምሳሌ የመሐመድን መቆጨት እኔ ካልተቆጨሁ፣ ያንተን መቆጨት ሌላው ዜጋ፣ ሌላው ሃይማኖት ተከታይ፣ እስልምና እምነት ተከታይ ነህ፣ ኦርቶዶክሱ፣ ፕሮቴስታንቱ፣ ሌላው በብሔር የተለያየ ልንሆን እንችላለን። ግን የኛ በሆነው ሀብት ተቆጭተን የኔ ያንተ ከመባባል የኛነትን አስቀድመን አንድ ካላደረግነውና ውጤቱ ደግሞ ለጋራችን እንዲሆን እስካላስቻልነው ድረስ ይህንኑ እየተባባልን እየተወቃቀስን መቀጠላችን ምንም ጥርጥር የለውም። እዚህ ጋር ሊበቃን ይገባል ነው። በባለፈው የእኛን ነገር ብድግ አድርገን ያላጮህንበት ያላሳይንበት ታሪክ መብቃት አለበት። የኔ የኔ እየተባባልን የጋራ የሆነውን ነገር በጋራም ሳንጠቀምበት አራክሰን የተውነው ታሪክ ምዕራፉ እዚህ ጋር መብቃት አለበት። አሁን እቺ ሀገር የከሌ ናት ልትባል አትችልም። የሁላችንም ናት። ሁላችንም አንድ ሀገር አጠንክረን መገንባት አለብን። ታሪካችን የጋራ ነው። የምንቋደሰው ከአንድ ማዕድ ነው። የምንሄደው ወደ አንድ አቅጣጫ ነው። ስለዚህ እንደ ዜጋ እያንዳንዱ ቤተሰብ ልጁ ላይ ምን ይስራ፣ ትምህርት ቤት ለልጆች ምን ያስተምር፣ ቤተ እምነቶች ለቀጣዩ ትውልድ እቺ ሀገር ወደምትደርስበት መዳረሻ መድረስ እንድትችል፣ መቼም ድህነትን ይዘን እንሻገራለን ብሎ የሚያምን ትውልድ አለ ብለን አናስብም። እነኚህ ነገሮች በየደረጃው የሀሳብ ውጤት ሆነው ስለሆነ የሚነገሩት ታሪካችን የሆነ ቦታ እጥፋቱ ጥሩ አይደለም። አንዳንድ ቦታዎች ላይ ያሉት እጥፋቶች ደግሞ ሌሎች ዓለማት የሚመኙት ጭምር ነው። ቅድም አንተም ስትል እንደነበረው ያለንን ነገር prize በማድረግ ደረጃ ሌሎች እኮ ቢሆኑ ይሄ ያላቸው የሚሸጡበት ደረጃ በጣም እጅግ በጣም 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 በብዙ ሚሊዮን ዶላር ሊወጣው የሚችል ነው። በማስተዋወቅ አገርን rebrand በማድረግ ያለንን በደንብ capitalize አድርጎ ባለመሸጥ በጣም እንታወቃለን። እሱ ምዕራፍ ተዘግቶ ያለንን prize የምናደርግበት፣ ለዓለም የምንሸጥበት፣ የታሪካችን እጥፋት ደግሞ ተቀይሮ ድሆች መባላችን ቀርቶ የበለጸጉ ያላቸው ኢኮኖሚያችን ተወዳዳሪ የሚሆን ፖለቲካችን ጤንነቱ መቃወሱ ታክሞ ጤነኛ መሆን የሚችልበት እንደ ማህበረሰብ ደግሞ የምናስቀና የምንሆንበት አውድ ላይ እንድንገኝ ከእያንዳንዳችን ምን ይጠበቅ?
መጀመሪያ እንተዋወቅ።
ወደ ነበረ ወደ መነሻችን እንመለስ።
በቃ እኔ ቅድም አልኩ፣ ወደ መነሻ ማወቅ መተዋወቅ። ስንተዋወቅ ስናውቅ ቀላል ነው፣ የማይፈታ ችግር የለም። ከዛ ሃይማኖተኛ ብቻ ሳይሆን መንፈሳዊ እንሆን። መንፈሳዊነት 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 መንፈሳዊነት፣ ጥሞና፣ እርጋታ፣ በስራ ላይ ፍጥነት፣ በህይወት ላይ ግን ጥሞና ያስፈልጋል። የስራ ባህላችን ይዳብር። ለምን ረጅም ጊዜ የወሬና ረጅም ጊዜ የተድላሎት የስንፍና ጊዜ አለን። አሁን በየኛ ትውልድ ተድላሎት ኢትዮጵያ ካፌ ተሰርታ ካፌ ተወልድ ማን ነው ኢትዮጵያ ካፌ ተረግዛ ካፌ ተወልዳ ካፌ ኖራ ካፌ ታረጃለች። ስለዚህ ምቹ ሁኔታ የለም እያልኩ አይደለም፣ አስቸጋሪ ሁኔታ የለም እያልኩ አይደለም። ግን ሁሉም ዓለም አስቸጋሪ ሁኔታ አልፏል። ስለዚህ እንደ ሀገር ፖለቲከኞቻችን ልበቀና በደንብ ይሄ ምንድን ነው ነገን የማሰብ ነገር ከትላንት ተምረን ዛሬን ከተን ነገን የማሰብ ነገር ላይ ትኩረት ቢያደርጉ፣ አገልጋዮች ከልብ የማገልገል፣ ከልብ አገልጋይ ማለት የሲቪል ስራ የ civil servant ኡ ማህበረሰቡን የሚያገለግሉት ፍርድ ቤትም፣ ወረዳም፣ ቀበሌም፣ ባንክም ሁሉም ይሄ ቅጥር የሚባለው ሁሉ አገልጋዮች ከልብ በቃ ከልብ አንተን ሲያገለግል ደስ ብሎት ይሁን፣ ደስ ብሎን እናገልግል። ቤተ እምነቶች በጣም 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 ኢትዮጵያ እኔ ደጋግሜ እላለሁ፣ ከዛሬ አስራ ምናምን ዓመት ጀምሮ በግሌ ታዝቤያለሁ። ቤተ እምነቶች ላይ ድብድብ ሲካሄድ፣ መስጊድ በር ላይ ሰዎች ሲገዳደሉ፣ ቤተ ክርስቲያን በር ላይ ሰዎች ሲሞቱ፣ ፓስተሩ ዝም ካለ፣ ሼኪው ዝም ካለ፣ ጳጳሱ ዝም ካለ አሁን የመጣው ነገር ቢመጣ እንደውም አንሶ ነው። ዝም አሉ እኮ፣ ዝም ማን እንደሚጠበቅ ስላልገባኝ ማለት ነው። ስለዚህ ትምህርት ቤቶች በጣም በተለይ ይሄ ከመጀመሪያ እስከ ስምንተኛ ክፍል ድረስ ያሉት ትምህርት የሚሰጥባቸው ትምህርት ቤቶች በጣም በከባዱ ቀልድ ላይ ነው ያሉት።
መስተካከል አለባቸው።
ቀልድ እኔ ልጆቻችንን ስንት ብር ከፍለን ነው? እኔ ከአንደኛ ክፍል ጀምሬ ኮሌጅ የተወሰነ ጊዜ እስከተማርኩበት ጊዜ ድረስ ከመዋለ ሕፃናት ጀምሮ የከፈልኩት ክፍያ ለአንዱ ልጄ በወር የምከፍለውን አያክልም። የራሴ የሌላውን አላውቅም። ይህን ያህል ከፍለህለት 500 ካሬ ላይ ነው የሚማረው ወንድሜ። ልጅህ ኳስ በቅጡ ከጠለዘ ከአንደኛ B ክፍል ስድስተኛ B ክፍል ነው የሚገባው። ሰውነቱ ሳይንቀሳቀስ እንዲህ እንዳለ ስፖርት በተራ እየተቀያየሩ ዞምቢ የሆኑ ልጆች እንዲህ ያሉ ልጆች እያፈራን 13 15 ኪሎ ደብተር የ KG ልጅ ጀርባው እስኪጎብጥ ተምሮ alien እየመሰለ እየሄደ ምን ይዞ እየመጣ ነው? Skinny ነው skinny የሚል ሱሪ ያደረገ እንዲህ ኪሱን አድርጎ ፀጉሩን እንዲህ የተላጨ መምህር እሺ ተማሪዎች እያለ እያስተማረው ምን አይነት ትምህርት እንጠብቃለን? ትምህርት እኛ እንዲማሩልን የምንፈልገው ልጆች ኢትዮጵያን እንዲመሩ አይደለም፣ ዓለምን እንዲመሩ ነው። ነገ ፉክክሩ ከዓለም ጋር ነው። የኢትዮጵያ እኮ ቀደምት አባቶቻችን የአፍሪካ ህብረትን መስርተዋል። የተለያዩ የዓለም አገራትን መርተዋል። ቀደምቶቹ ሊቃውንቶቻችን በዓለም ጉባኤ ብዙ ነገር አድርገዋል። 14ኛው ክፍለ ዘመን ላይ ኢብን ባቱታ የሚባል ዓለምን የዞረ ሰው መካ በእስልምና ትልቁ ቅዱስ ቦታ ሲደርስ አንድ ትልቅ ሊቅ ያስተምራሉ። ትልቁ አሊም ማለት ነው። ሲያስተምሩ በወቅቱ የነበሩ እንግዲህ 14ኛው ክፍለ ዘመን ነው። በወቅቱ የነበሩ እዛ ቦታ ላይ የነበሩ ሰዎች ሁሉ እኛ ምሁር ጋር ለመማር ይሽቀዳደማሉ። ኢብን ባቱታም ከሞሮኮ ነው የተነሳው አይደል? ማናቸው እኚህ ምሁር ብሎ ሲሄድ ከሀበሻ የመጡ ትልቅ አሊም ናቸው፣ ትልቅ አዋቂ ናቸው። በ14ኛው ክፍለ ዘመን በእግሩ ይሂድ በመርከብ በጀልባ የማታውቀው በምን እንደሄድ አቆራርጦ እዛ ቦታ ላይ እንደተገኘ የማታውቀው ትልቅ አሊም ከሀገርህ ሄዶ የዓለምን የሙስሊም ሊቃውንት ያስተምር ነበረ። ስለዚህ አሁን ዓለም ጉባኤ ላይ የዓለም ጉባኤ ላይ መጽሐፍ ዘርግቶ የሚያስተምሩ ልጆች ነው ማፍራት ያለብን። ዓለም እየጠበበች ነው እያልን እኛ ገና ለታች እሳ። ስለዚህ እነዚህ ልጆቻችን በአግባቡ እንዲማሩ ኃላፊነት ማህበረሰቡ ዩኒፎርም አድርጎ በየጫት ቤቱ፣ ዩኒፎርም አድርጎ በየመጠጥ ቤቱ ሲጃራ እያጨሰ ተማሪ እየሄደ ዝም ብለን እያየን፣ ሌባ ሰርቆ ሲሮጥ ዝም ብለን እያየን፣ የታክሲ ረዳት እህትክን መክፈል ያለብኝ 6 ብር ነው ስትለው ዓለሙ ላይ ያለውን ጸያፍ ስድብ ሁሉ ሲሰድባት ይበላት ብለህ እያየህ፣ የፍትህ አካላት ፍትህ ሲያጓድሉ እያየን እየሰማን አይሆንም። ስለዚህ መቆም አለበት። በቃ ነው ማለት አለብን። ሀገርክን ብድግ እያለ ማንም ሰው እየተነሳ እያዋረደብህ እንዲህ ናት ማነህ እናንተ የኔን ሀገር የምትሰድበው? ከደበረ ሂድ። የኔን ሀገር መስደብ መብት የለህም። ሰንደቅህን ሲያዋርድ ሰንደቅ ዓላማችን የኔም ያንተም ያንቺም የሁላችንም። የ military ልብስ የተከበረ ውትድርና በጣም የተከበረ ኢትዮጵያ ለመኖር አስፈላጊዋ ሙያ አንደኛ ሆኖ የ military ልብስ ለብሶ የመንደር ቲክቶክና የመንደር ቀልድ እየቀለደ እያየ ዝም ማን ነውና እሱ የተከበረውን የውትድርና ልብስ ለብሶ የሚያሾፈው የሚቀልደው? አይሆንም። የሌለንን ታሪክ የታሪክ መጽሐፍቶች ሲወጡ ሳንሱር ይደረጉ አይደለም፣ ገምግሞ ግን ይሄ የኢትዮጵያ ታሪክ አይደለም፣ ይሄ የኢትዮጵያውያን ታሪክ አይደለም፣ ይሄ የኛ ልኬት አይደለም፣ ይሄን መጽሐፍ በዚህ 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 ምክንያት እኛን ስለማይመጥን አውግዘናል፣ ገዝተናል፣ ልክ አይደለም ካላልን ማንም እየተነሳ እንደፈለገ ሀገሬን ሲያደርጋት ዝም ካልክ፣ ሀገርህን ሲያደርጋት ዝም ካልክ፣ ዝም ካልን ልክ አይደለም። ሁላችንም የድርሻችንን መወጣት። ሌላው ባለን መኩራት አዲስ አበባ ሚዲያ ነው አይደል? አሁን ያለነው AMN አዲስ ሚዲያ ኔትወርክ። ጠዋት ተነስተህ ጤና ይስጥልኝ፣ እንኳን በሰላም አደራችሁ፣ ፈታ ፈታ በሉ፣ ቤት ያፈራውን ብሉ፣ ውሃ ጠጡ፣ ሰውነታችሁን አዝናኑ። ይህ የከተማችን ድምፅ ነው። የከተማችን ነዋሪዎች፣ ከተማችን የአፍሪካ መዲና ናት። እንኳን ዛሬ በአፍሪካ መዲና ነቃችሁ። አፍሪካውያን እዚህ መዲና ተሰብስበዋል። አፍሪካውያን ቤታቸው ነው ብለህ ትጀምራለህ። ከዕለታት አንድ ቀን የአፍሪካ መሪዎች ጉባኤ ሲካሄድ ጠብቀህ ደህና አደራችሁ በአመት አንዴ አይደለም እንዴ? ምን ማለት ነው? What do you mean? ይሄ የአፍሪካ መዲና ነው። ይሄ የአፍሪካ ድምፅ ነው። ወደድክም ጠላህም AMN ከሆነ አዲስ ሚዲያ ኔትወርክ ካልክ የአፍሪካውያን የመጀመሪያው ድምፃቸው አዲስ አበባ ነው። ከአዲስ አበባ ደግሞ ይሄ ሚዲያ ነው። በል ኩራ፣ ያኮራላ። በማያኮራው አትኩራ፣ በሚያስኮራው ደግሞ አትታበይ እንጂ ኩራ፣ ጥሩ ego አርግ። ስለዚህ AMN የአፍሪካውያን ድምፅ ብለህ ብትጀምር አይደለም ብሎ ቢቢሲ ሲመጣ ልክ ልኩን ትነግረዋለህ። የኬንያ ድምፅ ሲመጣ ይዋጣልን ትለዋለህ። አይደለም አፍሪካውያን ከዚህ አይደለም የተሰበሰቡት፣ ከዚህ አይደለም ድምፃቸው የተሰማው። በዚህ ልኬት ማሰብ፣ ስለ መጪው ትውልድ መጨነቅ፣ ስለ መጪው ትውልድ የእውነት ማሰብ፣ መንፈሳዊ መሆን፣ ሃይማኖትን ሌሎችን ለማጥቃት ሳይሆን ራስን ለመለወጥ፣ ገነት ለመግባት፣ ከገሃነም እሳት ለመዳን መጠቀም፣ ሌሎችን ከገሃነም እሳት ከመጥፎ ድርጊት ለማዳን፣ የሌሎችን ስቃይ ለመጋራት፣ የሌሎችን ችግር ለመቀነስ እንትጋ።
ማሜ በጣም ነው የማመሰግነው። ክቡራን ተመልካቾቻችን ከኤኤምኤን ዲጂታል ወደ እናንተ ሲደርስ የነበረው የሀሳብ ሚዛን ዝግጅታችን ይህንን ይመስል ነበረ። መሐመድ ካሳ ስቱዲያችን ተገኝቶ በጣም ሰፊ ሀሳብ ነው ያካፈለን። ሰዓታችን ቢፈቅድ ከዚህም በላይ በሀሳብ ጉዳይ ላይ ሀሳብ አይነጥፍምና በደንብ እናወራ ነበረ። ለዛሬ ስቱዲያችን ተገኝተህ ከኛ ጋር ላደረከው ቆይታ ማሜ በጣም አመሰግናለሁ። ቀጣይ በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩን።